ከጨካኙ ካውሬው ተርፌ ሳልሰጋ ልኑር በቤትህ፣ ለዛሬው ትምክህት ያንተው ነህ። ትላንትን ባንተ አልፌ ከጨካኙ ካውሬው ተርፌ ሳልሰጋ ልኑር በቤትህ፣ ለነገም ለዛሬም ለዘላለም ትምክህት ያንተ።
ለዛሬው ትምክህት ያንተው ነህ።
እስቲ አምላኩ ትምክህቱ የሆነ
ትናንትን ባንተ አልፌ ከጨካኙ ካውሬው ተርፌ ሳልሰጋ ልኑር በቤት
ልኑር በቤትህ፣ ለዛሬ ለነገ ለዘላለም ትምክህት ያንተ ነህ።
ለዛሬ ትምክህት ያንተው ነህ። ትናንትን ባንተ አልፌ ከጨካኙ ካውሬው ተርፌ ሳልሰጋ ልኑር በቤት
ሬባዛ ካፓፓሊያ ሮቦክሮሎቦድ።
ለዛሬ ትምክህት ያንተ
እጆች ከፍ ይበሉ፣ እጆች ከፍ ይበሉ፣ እጆች ከፍ ይበሉ። ሃሌሉያ ሃሌሉያ።
ለዛሬ
ወገኖቼ የዝማሬውን ቅኔ አድምጣችሁታል ወይ? ሰምታችሁታል ወይ? መጽሐፍ ቅዱስ ሲናገር እግዚአብሔር የምድር ሁሉ ንጉሥ ነውና በማስተዋል ዘምሩ ይላል። ሃሌሉያ። እግዚአብሔር የተባረከ ይሁን። ይሄንን ዝማሬና ቅኔ የተቀኙ እግዚአብሔር የተባረከ ይሁን። ሃሌሉያ ሃሌሉያ። እንደዚህ የነፍሳችንን ጩኸት ለአምላካችን ያለንን ውለታ በአማረ ቅኔ እንድንዘምር ጸጋን ሰጥቶ ቀብቶ ያስነሳቸውን ዘማሪያን እግዚአብሔር ይባርካቸው። እጆች ከፍ ይበሉ። ሃሌሉያ። እስቲ ተመልከቱት ታሪካችሁን፣ ትላንትናችሁን ተመልከቱት። ትላንትን ባንተ አልፌ ማን ነው በሱ ያላለፈው?
አልፌ
ጨካኙ ካውሬው ተርፌ
ከጨካኙ ካውሬው ተርፌ ሳልሰጋ ልኑር በቤት
ሳልሰጋ ዛሬም ነገም ከለት ዛሬ ትምክህት ያንተው።
ለዛሬው ትምክህት ያንተው ነህ።
እጆች ከፍ ይበሉ። ሕይወታችሁን፣ አገልግሎታችሁን፣ ምድራችሁን፣ ዘመናችሁን እያሰባችሁ ከጨካኙ ካውሬው ተርፌ ሳልሰጋ
ትናንትን ባንተ አልፌ ከጨካኙ ካውሬው ተርፌ ሳልሰጋ ልኑር በቤት
Yes, ሃሌሉያ።
ለዛሬ
ትምክህት ያንተው ነህ።
ትናንትን ባንተ አልፌ
ትላንትን አልፌ ከጨካኙ
ከጨካኙ ካውሬው ተርፌ ሳልሰጋ ልኑር በቤት
ሃሌሉያ ሃሌሉያ። እጆች ከፍ ይበሉ፣ እጆች ከፍ ይበሉ። ሃሌሉያ።
ለዛሬው ትምክህት ያንተው ነህ።
እስቲ ትላንትን በራሱ ጉልበት ያለፈ፣ በሰው እርዳታ ያለፈ፣ በራሱ ጥበብ፣ ዕውቀት፣ አቅም ያለፈ፣ የትላንትን የጨካኙን አውሬ ጥርስ አልፎ ያመለጠ ሃሌሉያ። እስቲ ለአምላኩ ለእግዚአብሔር በእልልታ በጭብጨባ ዘመናችንን ምድራችንን ያስመለጠ እያስመለጠ ያለ እግዚአብሔር እልልታ ጭብጨባ። ትላንትን ባንተ አልፌ
አልፌ ከጨካኙ ካውሬው ተርፌ ሳልሰጋ ልኑር በቤት
ከጨካኙ ካውሬው ተርፌ ሳልሰጋ ልኑር በቤት። የዛሬ የነገ ትምክታችሁ ማን ነው?
ለዛሬ ትምክህት ያንተው ነህ።
ትምክት የነገም በሉት፣ የነገም ትምክት ያንተው ነህ። ሃሌሉያ። ኢየሱስ ስምህ ይባረክ፣ ስምህ ይባረክ። ሃሌሉያ ሃሌሉያ። የዘላለም አምላክ እግዚአብሔር አባት ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። አባታችን ሆይ ስምህ ይባረክ፣ ከፍ ከፍ በል፣ እናመሰግንሃለን። ዛሬም ይህን ምሽት እግዚአብሔር ሆይ ከአንተ ችሎት ከአንተ ልብ ከአንተ መቅደስ ወደ ልባችን፣ ወደ ዘመናችን፣ ወደ አየራችን፣ ወደ አእምሮአችን የምታፈሰውን ቅዱሱን ቃልህን ለመቀበል በፊትህ አለን። አእምሮአችንን ለማስተዋል ልባችንንም ለእምነት ክፈትልን። እግዚአብሔር አባትና አምላክ ሆይ፣ ከዘመናት በፊት በቅዱሳን ነቢያት በቃል እውነት ያስቀመጥከው መልእክትህ ዛሬ የኛ ሆኖ በእኛ አድራሻ በጌታ በኢየሱስ ስም ስለመጣልን እናመሰግንሃለን፣ እናከብረሃለን፣ እናመሰግንሃለን። አባት ሆይ እናከብረሃለን፣ እናመሰግንሃለን በጌታ በኢየሱስ ክርስቶስ ስም። በእልልታ በጭብጨባ እግዚአብሔርን እያመሰገንን እንቀመጣለን። እግዚአብሔር የተመሰገነ። በደንብ አድርጋችሁ አምላካችሁን እግዚአብሔርን በእልልታ በጭብጨባ ሃሌሉያ። ከእግዚአብሔር ልትሰሙ እግዚአብሔርንም በእግዚአብሔርም ልትሰሙ አምልኳችሁን ውለታውን ለሱ ልትመሰክሩ መርጣችሁ በዚህ ሰዓት በዚህ ጊዜ በዚህ ጉባኤ ተገኝታችኋልና አምላካችሁን እግዚአብሔርን በማያቋርጥ እልልታና ጭብጨባ አመስግኑት። ሃሌሉያ። ክብር ለኢየሱስ ይሁን። ኢየሱስ ያድናል። እግዚአብሔር እየተናገረን እንዳለ ሁላችንም እናውቃለን። ዛሬም እግዚአብሔር በልቤ ባስቀመጠው ሐሳብ የእግዚአብሔርን ቃል ወደ እናንተ አመጣለሁ። እግዚአብሔር ትንቢታዊ አዋጅ አውጆልናል። ምን ብሎናል? እግዚአብሔር አሰፋልን። እግዚአብሔር ይመስገን። ይስሐቅ እንደተናገረ የእግዚአብሔርን መንፈስ በመረዳት እንደተናገረ አሁን እግዚአብሔር አሰፋልን በምድርም እንበዛለን እንዳለ 2015 እግዚአብሔር ለኔና ለእናንተ የህይወትና የአገልግሎት ሩጫ አሰፋሁላችሁ ብሎ በትንቢታዊ አዋጅ ወደኛ የመጣበት ዓመት ነው። ክብር ለኢየሱስ ይሁን። ነገር ግን ከእያንዳንዱ ትንቢታዊ ጀርባ ከትንቢታዊ አዋጅ ጀርባ ትንቢታዊ ማብራሪያም አለ፣ ትንቢታዊ መመሪያም አለ። እኔ በሕግ አግባብ አካሄድን ባላቅም አዋጅ ወጥቶ ጸጥ አይባልም። አዋጅ በተግባር እንዲገለጥና እንዲፈጸም አዋጅን ተከትሎ በአገር ደረጃ ነው የምላችሁ፣ አዋጅን ተከትለው የሚወጡ ሌላ ህጎች አሉ፣ መመሪያዎች፣ ህጎች፣ የተለያዩ ነገሮች አሉ። አዋጅ የ mother document ሆኖ የእናት መዝገብ ሆኖ እናት የሆነ መዝገብ ሆኖ ከዛ ውስጥ የሚወለዱ ነገሮች እንዳሉ የህግ አዋቂዎች ሊነግሩ ይችላሉ። በትንቢታዊ አዋጅም ዙሪያ እንደዚሁ ትንቢታዊ ማብራሪያዎች አሉ። አዋጁ ምን እያለ እንደሆነ እግዚአብሔር በራሱ ቃል በራሱ መንፈስ የሚያብራራበት ነገር አለ። ሁለተኛም ደግሞ ትንቢታዊ መመሪያዎች አሉ። አዋጁ እንዲፈጸም አዋጁ በህይወታችን እውን እንዲሆን የምንጠብቀው አንዳንድ ጊዜ ከእግዚአብሔር ሰምተን ትርጉም ከራሴ አለ። እግዚአብሔር እንዲህ አደርጋለሁ ሲል ማለት የፈለገው ይሄ ነው ብለን ከራሳችን ማብራሪያ እንሰጣለን። We define እግዚአብሔር የሚለውን ነገር የራስ ትርጓሜ ትርጉም ከራሴ የምናደርገው ነገር አለ። ስለዚህ እግዚአብሔር ትንቢታዊ አዋጁን በትንቢታዊ ማብራሪያ ግልጥ ያደርገዋል። አልፎም ደግሞ ትንቢታዊ አዋጁ እውን እንዲሆን ተግባራዊ እንዲሆን ደግሞ ትንቢታዊ መመሪያዎች ይሰጠናል። አንዳንዶቻችን አዋጁን ይዘን ሄደን አዋጁን በራሳችን አብራርተን መመሪያውንም ሳንቀበል አዋጅ እንደወጣ እያወቅን አዋጅ እንደወጣብንም እያወቅን የአዋጁ በረከትና ድል ተጠቃሚ ሳንሆን እንቀራለን። ስለዚህ ነው እግዚአብሔር ስለተናገረው ነገር ትንቢታዊ ማብራሪያም ትንቢታዊ መመሪያዎችንም እየሰጠን ያለው። እግዚአብሔር ይመስገን። ዛሬም እግዚአብሔር ትንቢታዊ ማብራሪያ አለው፣ ትንቢታዊ መመሪያ አለው። ስንቶቻችሁ ለመቀበል ተዘጋጅታችኋል? እስቲ እጆቻችሁን ከፍ አድርጉና በ2015 በሉ እስቲ እግዚአብሔር አሁን እንደሚያምን ሰው እንደ አዋጅ ድምፅ እግዚአብሔር አሰፋልን፣ አሰፋልን፣ አሰፋልን። ትንቢተ ኢሳይያስ ምዕራፍ 54 ከቁጥር 1 ጀምሮ እስከ ቁጥር 5 ያለውን የእግዚአብሔርን ቃል አነባለሁ። እንዲህ ይላል፣ አንቺ ያልወለድሽ መካን ሆይ ዘምሪ፣ አንቺ ያላማጥሽ ሆይ እልል በይ ጩሂም፣ ባል ካላት ይልቅ ፈት የሆነችቱ ልጆች በዝተዋልና ይላል እግዚአብሔር። የድንኳንሽን ስፍራ አስፊ፣ መጋረጃዎችሽም ይዘርጉ፣ አትቆጥቢ፣ አውታሮችሽን አስረዝሚ፣ ካስሞችሽንም አጽኚ፣ በቀኝና በግራ ትስፋፊያለሽ። እጆቻችሁን ከፍ አድርጉና በቀኝና በግራ ትስፋፊያለሽ በሉ እስቲ። እንደገና እንደገና በቀኝና በግራ ትስፋፊያለሽና ዘርሽም አሕዛብን ይወርሳልና የፈረሱትንም ከተሞች መኖሪያ ያደርጋልና አታፍሪምና አትፍሪ፣ አትዋረጅምና አትደንግጪ። የሕፃንነትሽንም እፍረት ትረሺዋለሽ፣ የመበለትሽነትም ስድብ ከእንግዲህ ወዲህ አታስቢም። ፈጣሪሽ ባልሽ ነው፣ ስሙም የሰራዊት ጌታ እግዚአብሔር ነው። የእስራኤል ቅዱስ ታዳጊሽ ነው። እርሱም የምድር ሁሉ አምላክ ይባላል። እግዚአብሔር ይመስገን። ይሄ ትንቢታዊ ቃል ወደዚያ የስነ መለኮታዊ background ኡ backdrop ኡ ማብራሪያ ውስጥ መምጣት አልፈልግም። ነገር ግን እስራኤል ተጥላ ወድቃ እግዚአብሔር የተለያት በመሰለ ሰዓት የመጣላት ቃል ነው። ክብር ለኢየሱስ ይሁን። ኢሳይያስ ምዕራፍ 54 ከኢሳይያስ ምዕራፍ 53 ቀጥሎ የመጣ ትንቢታዊ ቃል ነው። ኢሳይያስ ምዕራፍ 53 አይታችሁት እንደሆነ የጌታችን የኢየሱስ ክርስቶስን ስቃይ፣ የመስቀሉን ስቃይ የሚያሳይ ነው። ምዕራፍ 53 ታውቁታላችሁ። በመገረፉ ቁስል ተፈወስን፣ የኃጢአታችን ተሸከመ የሚለው ስለ መሲሁ ስቃይ መከራ፣ በመከራውም ስላገኘው ድል የተነገረ ቃል ነው። ታውቃላችሁ መጽሐፍ ቅዱስ ሲጻፍ ምዕራፍ 51 ምዕራፍ 52 የተባለ አልተጻፈም። ጥቅልል ነው። የኢሳይያስ መጽሐፍ ጥቅልል ነው። 53 እና 54 አንድ ወጥ ሐሳቦች ናቸውና ያንን የመሲሁን ገድል ካወጀ በኋላ ነብዩ ለእስራኤል መልሶ እንዲህ አላት፣ በመካከል በደልሽ ሌላ አማልክት ማምለክሽ ያመጣብሽን ጣጣ፣ መጣል፣ መውደቅ፣ መፍረስ ሊሽር በመካከል መሲሁ ገብቶ መከራሽን ተቀበለ፣ በደልሽን ተቀበለ። ስለዚህ ክብር ለኢየሱስ ይሁን። የምዕራፍ 53 የመሲሁ ገድል ካለቀ በኋላ ምን አላት? እንዲህ አላት፣ አንቺ ያልወለድሽ መካን ሆይ ዘምሪ። ክብር ለኢየሱስ ይሁን። Restoration፣ የእግዚአብሔር ዘመን፣ እግዚአብሔር በእርሷ ዙሪያ ሊያደርግ የፈለገውን ነገር መናገር ጀመረ። ክብር ለኢየሱስ ይሁን። አሜን በሉ እስቲ በደም። ቁጥር 2 ላይ ሲናገር የድንኳንሽን ስፍራ አስፊ አላት። ለምን? በግራና በቀኝ ትስፋፊያለሽ። አሁን እግዚአብሔር ያሰፋልሻል። አሁን እግዚአብሔር የሚያሰፋልሽ ነገር ርቀቱ ደግሞ የሚገርም ነው አላት። ተመልከቱ፣ እግዚአብሔር ምን አላት? በቀኝና በግራ ትስፋፊያለሽ። ቀኝና ግራ የሚለውን ቃል በመጽሐፍ ቅዱስ እሳቤ ካነበባችሁት ብዙ ጊዜ ወደ ቀኝም ወደ ግራ ምን አትበል ይላል፣ አትበል ይላል። እዚህና እዛ የመርገጥ ይመስላል። እግዚአብሔር ግን ወገኖቼ የማስፋፋታችሁን ክልል ያልጠበቃችሁት ያልተጠበቃችሁት ቦታ እያስገባ በግራም በቀኝም፣ ክብር ለኢየሱስ ይሁን። ኧረ አሜን በሉ እስቲ በደም። ኧረ አሜን በሉ በደም። በግራም በቀኝም ትስፋፊያለሽ። አንዳንድ ጊዜ በዚህ side መስፋት ይችል ይሆን፣ በዚህ side መስፋፋት ይችል ይሆን የምትሏቸው እግዚአብሔር በዚህ ዓመት ስላሰፋላችሁ እማትሰፉበት የህይወት dimension፣ እማትሰፉበት የአገልግሎት ደርስ፣ እማትሰፉበት የህይወት ደርስ፣ እማትሰፉበት የእጆቻችሁ ስራ ደርስ በጌታ በኢየሱስ ስም አይኖርም። እጆቻችሁን ከፍ አድርጉና በቀኝና በሉ እስቲ በግራ፣ ጎናችሁ ላለው ሰው በሉት፣ በቀኝና በግራ በሉት ትስፋፋለህ። በቀኝና በግራ። ቃሉን ብዙ ቦታ መጽሐፍ ቅዱስ ላይ ወደ ቀኝም ወደ ግራም አትበል፣ የሆነ focused የሆነ ሩጫ ሩጥ ትባላል። እንደዚህ ያን concept ነው የያዘው። አሁን ግን እግዚአብሔር he's so extravagant። እግዚአብሔር በእኔና በእናንተ ላይ በትንቢታዊ ሐሳቡ የመጣበት መምጣት፣ ሃሌሉያ፣ እግራችሁ የረገጠውን ሁሉ ያወርሳል። ልባችሁ እንደ ፈቃዱ ያየውን ሁሉ እግዚአብሔር ያስረግጣችኋል። ግራው አይከለከልም፣ ቀኙ አይከለከልም፣ ሰሜኑ አይከለከልም፣ ደቡቡ አይከለከልም፣ ምስራቁ አይከለከልም፣ ምዕራቡ አይከለከልም፣ የላይኛው አይከለከልም፣ የታችኛው አይከለከልም፣ የውጩ አይከለከልም፣ የውስጡ አይከለከልም። በግራም በቀኝም ተስፋፊያለሽ። እጆች ከፍ ይበሉ፣ ስፋፋለሁ በሉ እስቲ። እኔ አልተሰማኝም በደንብ። እንደገና እንደገና ጎናችሁ ላለው ሰው ንገሩት፣ በግራ በቀኝ ትስፋፋለህ በሉት። አሁን no limit, no limit። ክብር ለኢየሱስ ይሁን። ይሄ ግራ ነው አትሂድበት፣ ይሄ ቀኝ ነው አትሂድበት የምትባለው የምትከለልበትና የምትከለከልበት ምንም ነገር የለም። እግዚአብሔር ሲያሰፋልህ፣ ሃሌሉያ፣ እግዚአብሔር ሲያሰፋልህ ኢየሱስ ያድናል። እንደዚህ አላት፣ በግራም በቀኝም ትስፋፊያለሽ፣ ዘርሽም አሕዛብን ይወርሳል። እንግሊዘኛ ማን ነው የአዲሱ መደበኛ ትርጉም እንግሊዘኛው እንደዚህ ነው የሚለው፣ ዘሮችሽ መንግስታትን ይወርሳሉ። ዘርሽ አሕዛብን ይወርሳል ነው። አሁን በግራና በቀኝ የግዛት ማስፋፋት ብቻ ሳይሆን ስፋት ብቻ ሳይሆን ከፍታም አለበት መስፋፋትሽ። ግራ ቀኝ ብቻ ይሄ territorial ብቻ ሳይሆን፣ የግዛት ብቻ ሳይሆን፣ የስፋት ብቻ ሳይሆን የከፍታም አለው። ዝም ብሎ አይደለም አሰፋፍሽ፣ ዝም ብሎ ሰፊ መሆን ብቻ አይደለም። ነገር ግን ሃሌሉያ የግራ የቀኝ የግዛት መስፋፋትሽ ይኸውላችሁ አንዳንድ ጊዜ እኮ በግዛት ተስፋፍተን እንዲያውም አንዳንድ ሰዎች ሲናገሩ ምናሉ the African church ይላሉ፣ የአፍሪካ ቤተክርስቲያን is a mile wide but an inch deep ይላሉ። በጣም ሰፊ ነች፣ ግዛቷ ሰፊ ነው። ነገር ግን ጥልቀቷ እና ከፍታዋ ጠባብ ነው፣ አጭር ነው። እንደዚህ አይሆንም። ሃሌሉያ። በግራና በቀኝ ስትስፋፋ መንግስታት ማለት እኮ መንግስታትን ይወርሳሉ። ክብር ለኢየሱስ ይሁን። በጌታ በኢየሱስ ስም በግራ በቀኝ ትስፋፋለህ። ከፍታውንና ተራራውን አለቃውንና ኃያሉንም ደግሞ ትወርሳለህ። ክብር ለኢየሱስ ይሁን። እግዚአብሔር ለእስራኤል ልጆች ኢያሪኮን ከተማ ሊሰጣቸው ሲያስብ እንዲህ ነው ያላቸው፣ የኢያሪኮን ከተማዋን፣ አለቆቿን፣ ነገስታቷን ሰጥቻለሁ። ክብር ለኢየሱስ ይሁን። በጌታ በኢየሱስ ክርስቶስ ስም በዚህ አሰፋውላችሁ ባለው ዓመት የግዛት መስፋፋት ወይም ደግሞ ስፋት ብቻ ሳይሆን ከፍታንም የምንጨብጥበት፣ ከፍታንም የምንይዝበት ብዙ የምርጦቹ 7000 ቤተክርስቲያን ዘሮች ልጆች ከፍታዎችን መቆጣጠር ይጀምራሉ። እግዚአብሔር ስለሚያሰፋላቸው ተራራው ዳገቱ ቁልቁለት ይሆንላቸዋል። ወደ ዳገቱን ይሄን ከፍታ የሚወጡበት ፍጥነት ቁልቁለት የሚወርዱበት አይነት ይሆናል። ብዙዎች ለዓመታት የተንፏቀቁበት ብዙ ነገር አያይዘው ተያይዘው የወጡባቸውን ከፍታዎች ከእግዚአብሔር ማስፋት የተነሳ እንደ ቁልቁለት ዳገቱን ሮጠው ይወጣሉ። ክብር ለኢየሱስ። እጆቻችሁን ከፍ አድርጉና አሕዛብን እንወርሳለን በሉ እስቲ። መንግስታትን እንወርሳለን። ሃሌሉያ ሃሌሉያ። እንደሱ ብቻም አይደለም አለ። ምን አላት? ምን አለ? የፈረሱትንም ከተሞች መኖሪያ ያደርጋል። ወይም በባድማ ከተሞቻቸውም ይኖራሉና። ልንገራችሁ፣ የእግዚአብሔር ማስፋት ልምምድ ብቻ አይደለም። It's not just an experience፣ ይኖርበታል። የ2015 ስፋትና ከፍታ ብቻ አይሆንም። የአንድ ወቅት፣ የአንድ ሰሞን፣ የአንድ ዓመት ስፋትና ከፍታ ብቻ አይሆንም። እምንኖርበት ይሆናል። እምንኖርበት ይሆናል። እጆቻችሁን ከፍ አድርጉ። እምንኖርበት ይሆናል በሉ እስቲ። ሄዳችሁ ፍሬን እንድታፈሩ ፍሬያችሁም እንዲኖር ሾምኳችሁ ነው የሚለው። እዚህ ላይ እነሱ ግዛቱን ይዘው ከፍታውን ረግጠው ከዚያ ከዓመት በኋላ ደግሞ ከስፋቱ ጠበው ከከፍታው ወርደው ይገኛሉ፣ ይኖራሉ። የፈረሱትን ከተሞች ሰርተው they will make their experience an habitation፣ መኖሪያ ያደርጉ። እጆቻችሁን ከፍ አድርጉና የሚያምን ብቻ እጁን ከፍ ያርጋል። ሃሌሉያ። እጆቻችሁን ከፍ አድርጉና በዚህ ዓመት እግዚአብሔር ስላሰፋልኝ በቀኝና በግራ እስፋፋለሁ፣ እስፋፋለሁ፣ እንደገናም ከፍታን ወርሳለሁ። ይህ መስፋፋቴ፣ ይህ ከፍታን መውረሴ የወራት ልምምድ ብቻ ሆኖ አይቀርም። የዓመት ልምምድ ብቻ ሆኖ አይቀርም። የምኖርበት ይሆናል። በሉ እስቲ የምኖርበት ይሆናል። ኢየሱስ ያድናል። ኢየሱስ ያድናል። ገና የፈረሱትን እየተሰራ እነዚያን ግዛቶች እነዚያን ከፍታዎች እየተቆጣጠርን እንሄዳለን። በህይወታችሁ፣ በኑሯችሁ፣ በአገልግሎታችሁ፣ በመውጣት በመግባታችሁ፣ በእጆቻችሁ ስራ እግዚአብሔር እንዲህ አሰፋላችኋለሁ እያለ ነው። እንዲህ አሰፋላችኋለሁ እያለ ነው። ሲብራራ ማለት ነው። ትንቢት ሲብራራ ማለት ይሄ ነው። አሜን። አይ ይሄ ግራ ነው አትሄድበት፣ ይሄ ቀኝ ነው። ይኸውላችሁ ከአመፅና ከኃጢአት ክልል ውጪ የሆነውን አይ ይሄ የፍልስጤማውያን ነው፣ ይሄ የጌራራውያን ነው፣ ይሄ የእንትኖች ነው፣ ይሄ የእንትኖች ነው የምትለው የለም። ክብር ለኢየሱስ ይሁን። አሁን በዚህ ዓመት እግዚአብሔር ስላሰፋልህ ግራውም ቀኙም፣ ኧረ አሜን። ኢየሱስ ያድናል። ትስፋፋለህ፣ ትስፋፋለህ። እነዚህ ዓለምን የገለባበጡ ወደዚህ ደግሞ መጥተዋል ተባሉ። ወደዚህ ደግሞ መጥተዋል። ሊመጣበት የማይገባ አካባቢ ነበረ። እነዚያ እዛች ማነው ኢየሩሳሌም ቤተ መቅደስ አካባቢ እንዲውርውር ሲሉ የነበሩ እና ኢየሩሳሌምን ያወኩ ደግሞ እዚህ መጥተዋል። ወገኖቼ የዚህ ዓመት የህይወታችሁ፣ የአገልግሎታችሁ፣ የንግዳችሁ፣ የሙያችሁ፣ የራእያችሁ፣ የስራችሁ ምስክርነት በእናንተ አንደበት አይደለም፣ በአሕዛብ አንደበት እንዲህ ይሆናል። እነዚህ ደግሞ እዚህ መጡ ይባላል። በጌታ በኢየሱስ ስም እግዚአብሔር በቀኝና በግራ ያስፋፋቸዋል። ተራሮችን ከፍታዎችን ያስወርሳቸዋል። አሜን። እንደገና እነዚህ ነገሮች የአንድ ወቅት ልምምዶች experiences ብቻ አይሆኑም፣ ነገር ግን ግዛቶች ይሆናሉ፣ መኖሪያዎች ይኖራሉ። ክብር ለኢየሱስ ይሁን። አሜን። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ያድናል። አሜን። ሃሌሉያ። ስለዚህ እግዚአብሔር አሰፋልን ሲለን ይሄንን አዋጅ በእኛ ላይ ሲናገር ማብራሪያው ይሄ ነው። ዛሬ በጌታ በኢየሱስ ክርስቶስ ስም ማናቸውም የአስተሳሰብ ገደቦች ይፈርሳሉ። የሚቀጥለው ሳምንት በዝርዝር እመጣበታለሁ። እንዲህ ነውና አላት፣ የድንኳንሽን ስፍራ አስፊ አላት። ይሁ አላት፣ አሁን አስፊ፣ እስራኤል ሆይ ድንኳንሽን ስፍራ አስፊ፣ በግራም በቀኝም ትስፋፊያለሽ። አሜን። ዘሮችሽ ነገስታትን ይወርሳሉ፣ የፈረሱ ከተሞችን መኖሪያ ያደርጋሉ። ስለዚህ በዚህ እሳቤ በዚህ ትንቢታዊ አዋጅ ማብራሪያ አንቺም የድንኳንሽን ስፍራ አስፊ። ሃሌሉያ። የአስተሳሰብ ስርዓትሽን አስፊ፣ የአገልግሎት ስርዓትሽን አስፊ። ድንኳን ማለት የአገልግሎት የአሰራር ስርዓት ማለት ነው። የመጀመሪያይቱ መቅደስ የመጀመሪያይቱ ድንኳን የአገልግሎት ስርዓት ነበራት ይላል። ድንኳን የሚለው ነገር እዚህ ላይ ድንኳንሽን አስፊ ማለት እንደ አገልግሎት የአገልግሎት ስርዓት ነው። እንደ ህይወት የህይወት ስርዓት ነው። የአስተሳሰብ ስርዓት ነው። ዛሬ በጠበበ ነገር አይደለም አሰፋልን የምንለው እኛ እንደው በቀኝ የመስፋፋት እይታ እያየን አይደለም። በግራም በቀኝም በግራም በቀኝም እስቲ ቆጣ ብላችሁ በግራም በቀኝም በሉ እስቲ። ይሄ ለጴንጤ አይገባም ያለውን በግራም በቀኝም በሉ። በግራም በቀኝም። ይሄ ለአንተ የትምህርት ደረጃ አይገባም፣ በግራም በቀኝም። ይሄ ለአንቺ አይነት ሰው አይገባም፣ በግራም። እኔ አልተሰማኝም። ይሄ በአንቺ የትምህርት መረጃ አይገባም። ይሄ በአንተ የስራ ልምድ አይገባም። ይሄ በአንተ የካፒታል አቅም አይገባም። ይሄ በአንተ የትምህርት ደረጃ የሰርተፊኬት ደረጃ አይገባም። ይሄ በአንተ የአገልግሎት ሁኔታ አይገባም። ይሄ በአንተ የቅባት አይነት አይገባም። እስቲ በሉ በግራም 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 በግራም። ሃሌሉያ ሃሌሉያ። ኢየሱስ ያድናል። ዛሬ የድንኳኑን ስፍራ የሚያሰፋ ማን? አስፏ ታዲያ በቃ ይሄ መጣበብ ይቅር። ሃሌሉያ። ጥቂት ማብራሪያ ከመመሪያ በፊት አሜን። እንዴት ነው እንደዚህ የሚሆነው? ከላይ ሲጀምር ምን አለ መሰላችሁ? አረ ኢየሱስ ያድናል። አንቺ ያልወለድሽ መካን ሆይ ዘምሪ አላት። አንቺ ያላማጥሽ ሆይ እልል በይ ጩሂም፣ ባል ካላት ይልቅ ፈት የሆነችቱ ልጆች በዝተዋልና ይላል እግዚአብሔር። Wait a minute፣ እስቲ ቆይ ጥቂት እንቆይ። ምን ነው እያልክ ያለው? አንቺ መካን ሆይ መካንነትሽን እገላግላለሁ፣ ከመካንነት እፈውስሻለሁ። የዚች እስራኤል ምሳሌ የሆነች ሴት የአለመውለዷ፣ የፍሬ አልባነቷ፣ ያለመስፋፋቷ ምክንያት ሁለት ነገሮች እንደሆነ ያሳያል። ምክነትና ፈትነት ነው። መካንነት የተፈጥሮ የመውለድ ችሎታ ማጣት ማለት ነው። አንድ ሴት መካን ከሆነች ብታገባም አትወልድም። በቃ የተፈጥሮ ችሎታው የላትም በአንድም በሌላም ምክንያት። አንቺ መካን ሆይ ደግሞ አለ ፈት የሆነችቱ ደግሞ ባል የፈታችም ባል ከሌለ ዘር የሚሰጥ ከሌለ ባል ከፈታት እሷም መውለድ አትችልም። ይሄ ነው የእስራኤል ጥበት፣ የእስራኤል አሁን ባለው ደረጃ ያለመገለጥ ሁኔታዋ ይሄ ነው። አሁንም ባላመጣልሻለሁ ወይም ደግሞ ምክነችን እፈውሳለሁ አይደለም ያላት። እግዚአብሔር ጣልቃ ሲገባ ያለህበት ሁኔታና የሌለህ ነገር ውጤትህን አይወስነውም። እሷ መካን ነች። መካን አትወልድም። ባል ፈት ነች። ባል ከሌላት ዘርማ ይሰጣታል።
አንዳንድ ጊዜ በህይወታችሁና በአገልግሎታችሁ ጉዞ የምክነትም ሁኔታ የመፈታትም ሁኔታ የገጠማችሁ ዘር የሚሰጡ ባሎች ፈቀቅ ያሉ ፈተዋታል። እስራኤልን ፈተዋታል። ባሎቿ ፈተዋታል። ዘር የሚሰጧት ፈተዋታል። ዘር የሚሰጣት ባል በሌለበት እንዴት ትወልዳለች? የምክነት ሁኔታ ውስጥ ባለችበት ነገር እንዴት ትወልዳለች? እግዚአብሔር ግን አንቺ መካን፣ አሜን፣ አንቺ ባል የፈታሽ ሴትዮ ዘምሪ። ለምን ፈት ከሆነችቱ ይልቅ የሆነችቱ ልጅ በዝተዋል፣ ልጆችሽ ይበዛሉ። Condition ሽ ሳይለወጥ ሃሌሉያ፣ ኧረ አሜን በሉ እስኪ በደምብ ይሆናል፣ ይሄ ይሆናል አላት። ለምን እንዴት? ቁጥር 5 ላይ መልሶ አለ። ምን አላት መሰላችሁ? ፈጣሪሽ ባልሽ ነው። ፈጣሪሽ ባል ፈቶሻል። ዘር የሚሰጡሽ አንዳንዶች የሚደግፏችሁ፣ የአቅም የሚሰጧችሁ፣ ለህይወታችሁ ሩጫ፣ ለህይወታችሁ እድገት፣ ለአገልግሎታችሁ ሩጫ፣ ለኑሯችሁ ሩጫ ግብአት የሚሰጧችሁ፣ ዘር የሚሰጧችሁ፣ አቅም የሚሆናችሁ ወገን ዘመድ ማት አይነት ባሎች ፈተዋችሁ ይሆናል። እግዚአብሔር ግን አሰፋውላችሁ ባለው ዓመት ውስጥ ሃሌሉያ አሜን በሉ እስኪ በደምብ ሌላ ምትክ ባል አይደለም የሚያመጣው፣ የሰው ባል አይደለም። ራሱ ፈጣሪሽ ባልሽ ይሆናል። ራሱ ፈጣሪሽ ባልሽ ይሆናል። ክብር ለኢየሱስ ይሁን። እግዚአብሔር ፈጣሪ ባል ከሆነ መካንም መውለድ ትችላለች። አሜን በሉ እስኪ በደምብ። ምክንያቱም የእግዚአብሔር ዘር የሴቲቷን የማህፀን ሁኔታ አይመለከትም። የእግዚአብሔር ዘር ሃሌሉያ የባል መኖርና አለመኖር ሁኔታ አይመለከትም። ወደ ማርያም ሲመጣ እንደዚህ አለችው፣ ወንድ ልጅ ትወልጃለሽ ምናምን ሲላት ወንድ ሳላውቅ ይሄ እንዴት ይሆናል አለችው። በቃ ባል ካልኖረ እንዴት ይሆናል አለችው። እንዲህ ይሆናል አላት። ሃሌሉያ አትስጊ። ሃሌሉያ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም መንፈስ ይጸልልሻል፣ ከአንቺ የሚወለደው የእግዚአብሔር ልጅ ይባላል። ዛሬ ልንገራችሁ፣ ሃሌሉያ አሁን እግዚአብሔር እያወራ ያለው ስለ ሁኔታ መለወጥ አይደለም። ባለንበት የክፍተት ሁኔታ፣ ባለንበት የእጥረት ሁኔታ እግዚአብሔር ባላችን ሆኖ ከእግዚአብሔር ዘር የተነሳ፣ ከእግዚአብሔር ባልነት የተነሳ፣ ከእግዚአብሔር ጣልቃ ገብነት የተነሳ እንስፋፋለን። አይ ያው ካፒታልም promise ያደረጉልኝ ወገኖቼ እኮ አይ አሁን እንኳን የምንችል አታየውም እንደ ኢኮኖሚ እኮ ደቀቀ፣ እንደዚህ እንሰጥሃለን ብለን ነበር፣ ግን በጣም sorry አሁን መስጠት አንችልም። So what ፈታዋችሁ ማለት ነው። ባሎች ፈቷችሁ፣ ፈጣሪሽ ባልሽ ይሆናል። እዚህ ላይ ደግሞ እግዚአብሔር ራሱን የገለጠበት adjective ተመልከቱት። እግዚአብሔር ብዙ አይነት ስም አለው። እዚህ ላይ ግን የጠራው ምን ነው? ፈጣሪሽ። እስቲ ፈጣሪሽ በሉ። የእስራኤል አምላክ ባልሽ ይሆናል ማለት ይችላል። የያዕቆብ አምላክ። አሁን ግን ፈጣሪሽ ማለቱ ምንድነው? እግዚአብሔር በፈጣሪነቱ ማንነት ሲንቀሳቀስ ጥሬ ዕቃ አይፈልግም ማለት ነው። ፈጣሪ ከሆነ በቃሉ ነው የሚያደርገው። እጆቻችሁን ከፍ አድርጉና ይስሐቅ ምንድን ነው ያለው? አሁን እግዚአብሔር፣ እስቲ አሁን እግዚአብሔር በሉ። ማን ነው አለ? አሁን ማን ነው አሁን አለ? ክብር ለኢየሱስ ይሁን። ትላንትና የጌራራ እረኞች ሲታገሉኝ ነበረ። ከዚህ የተነሳ የቆፈርኩት ጉድጓድ ሁሉ ተወስዶብኝ ነበር። አሁን ግን የጌራራ እረኞች ደከማቸው፣ እኔን መታገል እኔን መጋፋት ደከማቸውና ክፋት ስለደከማቸው ቀሩ አይደለም ያለው። አሁን አለ እግዚአብሔር ነው። አሁን እግዚአብሔር ያሰፋል። አሁን እግዚአብሔር፣ አሁን ባል አይደለም፣ አሁን ፈጣሪሽ ነው። እጆች ከፍ ይበሉ፣ እጆች ከፍ ይበሉ። ሃሌሉያ። እጆቻችሁን ከፍ አድርጉና ፈጣሪሽ ባልሽ ነው ብሎኛል በሉ እስቲ። ክብር ለኢየሱስ ይሁን። ስለዚህ ፈጣሪ ባል ከሆነ መካን አንዳንዴ ተፈጥሯዊ inability ባለበት መካን የእግዚአብሔር ቃል መካን ትባል የነበረችው ጸንሳለች አላት። ወርዶ ትዝ ይላችኋል። መካን ትባል የነበረችው ከመካንነቷ ፈወስኳት አይደለም ያለው። መካን ትባል የነበረችው ጸንሳለች። It doesn't matter about the mechanics of your life. የህይወታችሁ፣ የአገልግሎታችሁ፣ የስራችሁ ነገር ያለበት ሁኔታ በፍጥረታዊ ሚዛን ሲመዘን ምንም ነገር produce የሚያደርግ አይምሰል። ዛሬ ግን በጌታ በኢየሱስ ስም የሚያምን ካለ፣ የሚያስተውል ካለ፣ ሃሌሉያ። ግራ ገባት፣ ግራ ገባት። መካኒቱ ዘምሪ ዘምሪ፣ አንቺ ባል የፈታሽ ጩኺ፣ ልጆችሽ ይበዛሉ። ግራ ግብት ሲላት ተረጋጊ አላት። ፈጣሪሽ ባልሽ ይሆናል። እግዚአብሔር blank ኡን ይሞላዋል። ይኸውላችሁ ያመነ ሰው ካለ በዚህ ዓመት በዚህ ዓመት በዚህ ዓመት በዚህ ዓመት የፈጣሪን ዘር ታዩታላችሁ። እንዴት አምላካችሁ አለ process product ሲያመጣ ታዩታላችሁ። ቃል ተናግሮ ቃል ተናግሮ ቃል ተናግሮ የተዘጋው እንደ ተዘጋ ይወልዳል። አሜን ሃሌሉያ። ስንቶቻችሁ በህይወታችሁ በአገልግሎት በኑሮ ሂደታችሁ ባል የፈታችሁ እጆቻችሁን አንሱ። ባል የፈታችሁ ማለት የትዳር ባል ሳይሆን ባል የፈታችሁ ዘር ሊሰጣችሁ፣ favor ሊሰጣችሁ፣ በር ሊከፍትላችሁ፣ ሊያመቻችላችሁ ያለው ሊያግዛችሁ የፈታችሁ እጆቻችሁን አሳዩ። ሃሌሉያ። ምን አለ? የፈቲቱ ፈቲቱ ታገባለች አይደለም ያለው፣ ፈቲቱ ትወልዳለች። እንዴት አርጋ? ቁጥር 5 ፈጣሪሽ ባልሽ ነው። እግዚአብሔር በፈጣሪነቱ ማንነትና አቅም ዘር ይሰጥሻል፣ ዘር ይሰጥሻል፣ ዘር ይሰጥሻል። መካንም ብትሆኚ ትወልጃለሽ፣ ብትፈችም ትወልጃለሽ። ከዛ የፈቷችሁ ባሎቻችሁ ሩቅ ሆነው ያያሉ። ከየት አመጣችሁ? እንዴት ወለደች? ጥርጣሬ ከገቡ እንደ ዮሴፍ በህልም ይመጣባቸውና ዘሙታ ነው ካሏችሁ፣ ከዚህና ከዚያ ዘር አምጥታ ነው ካሏችሁ በህልም ይመጣና የጸነሰችው ከመንፈስ ቅዱስ ነውና ይላል። ይሄ ሁሉ ፍሬያማነት የመጣው ከመንፈስ ቅዱስ ነው። ከማንም ተነካክታ አይደለም፣ አመንዝራ አይደለም፣ ከዓለም ነገር ወስዳ አይደለም፣ የሰው አቅም ተጠግታ አይደለም፣ ከመንፈስ ቅዱስ ነው። እጆች ከፍ ይበሉ። ሃሌሉያ ሃሌሉያ። የእግዚአብሔር መንፈስ እንዲህ ይላችኋል፣ እኔ ባላችሁ ሆናለሁ። Don't worry። ተፈታችሁ ይሆናል፣ ፈተዋችሁ ይሆናል። ዘር ይሰጣሉ፣ ነገሬን ያሳብባሉ፣ ነገሮቼን በነገሮቼ ላይ ዘር ጨምረው ፍሬን ያበዛሉ ያላችኋቸው አካላት ያላችኋቸው ሁኔታዎች ከድተዋችሁ ይሆናል፣ ትተዋችሁ ይሆናል፣ ፈተዋችሁ ይሆናል። እግዚአብሔር እንዲህ ይልሻል። ሃሌሉያ። እግዚአብሔር እንዲህ ይልሃል፣ ፈጣሪሽ ባልሽ ነው። ፈጣሪሽ ባልሽ ነው። ፈጣሪሽ ባልሽ ነው። ዘር ከሱ ይመጣልሽ፣ ዘር ከሱ ይሆንልሃል። It doesn't matter የአንተ condition ምንም ይሁን። ሃሌሉያ። አይ ጎናችሁ ያለው ሰው በደንብ አልተረጋጋም፣ አላመነም ነገር። ምክንያቱም በግራ በቀኝ ለመስፋፋት ከየት ይመጣልሽ? እንደው ማን ነው አሁን ወደ ግራ ወደ ቀኝ ካፒታሉን የሚያወጣው? ማን ነው ቅባቱን የሚያመጣው? ማን ነው influence ኡን የሚያመጣው? ማን ነው ደጆች የሚከፍተው? ማን ነው ሞገስ የሚሆነው? ማን ነው አቅም የሚሆነው? ማን ነው ጥበብ የሚሆነው? ንገረዋ። የነገስታትን ተራራ ለመውረስ ማን ነው ጉልበት የሚሆንህ? ማን ነው ደጅ የሚከፍትልህ? ማን ነው አቅም የሚጨምርልህ? ንገርልኝ። የፈረሱትን ከተሞች መኖሪያ ለማድረግ ማን ነው የግንባታ ዕቃውን የሚያቀርብ? ማን ነው ሲሚንቶን የሚያመጣ? ማን ነው ብረቱን የሚያመጣ? ንገርልኝ። ክብር ለኢየሱስ ይሁን። አሜን ሃሌሉያ። ስለዚህ ነው ከዚህ በኋላ ትምክትህ ማን ነው? ንገሩ። ትምክትሽ ማን ነው? የሚፈታ ሲፈታ ይዋል። ሃሌሉያ። በፈታሽ ጊዜ ዘር ስላልሰጠሽ የተወለደ ነገር ላይኖር ይችላል። ክፍተት ተፈጥሮ ይሆናል። ባዶነት ተፈጥሮ ይሆናል። አሁን ግን በተፈታሽበት ሰው አይደለም የሚተካው። 2015 is an extraordinary ለሚያምን ሰው የተለየ ዓመት። እኔ አሁን በእነዚህ ቀናት በህይወቴ የመጡትን ነገሮች መሰክርላችኋለሁ ጠርቀምቀም አድርጌ። ግን I know በቃ አቅጣጫ ተቀይሯል። የሆነ ነገር shift እንዳረገ ግን መንፈሴ ብቻ አይደለም ሁኔታዬ የሚመሰክረው ነገር አለ። አሜን። ክብር ለኢየሱስ ይሁን። በቃ አሁን የመገረም ዓመት ነገር የመገረም ዓመት ነው። በቃ ደግሞ ይኸውላችሁ የእግዚአብሔር ፈጣሪ ባልሽ ሲሆን ዘሩ ስጋዊ አይደለም፣ ዘሩ ምድራዊ አይደለም። አሜን። መንፈስ ቅዱስ ነው ያለው። እንዴት ይሆናል ስትለው ባል የለም ስትለው መንፈስ ቅዱስ ይመጣል። So የመንፈስ ቅዱስ አሰራር ነውና እንዲህ ልታሰላው፣ ልትቀምረው፣ ልትደምረው አትችልም። ብቻ ክስት ሲል ታየዋለህ። ይሁን ብሎ ክስት ሲል ታየዋለህ። ኢየሱስ ያድናል። ኢየሱስ ያድናል። ሃሌሉያ። አሰፋልን። እንዴት? በግራ በቀኝ በለው። በግራ በቀኝ በደንብ በግራ በቀኝ ተራራውን ደግሞ መኖሪያን ይሄ የፈረሰው መኖሪያ እናድርግ። ይሄ የአንድ ሰሞን experience የአንድ ዘመን የአንድ ምናምን ታሪክ አይሆንም። ሃሌሉያ። Our locations will be our habitations። የምንረግጣቸው ስፍራዎች ሁሉ መኖሪያ ይሆናሉ።
ከዛ አንወርድም፣ ከዚያ ደረጃ አንወርድም፣ ከዚያ ስፋት አንጠብም፣ ከዚያ ከፍታ አንወርድም። ዘመናችን ሁሉ በዚህ ዓመት በሚያሰፋን ከፍታ ውስጥ ይኖራል፣ እየጨመረ ይሄዳል። ህይወታችን፣ አገልግሎታችን፣ ኑሯችን፣ መንፈሳዊነታችን፣ ክርስቶስን መምሰላችን፣ የእጆቻችን ስራ፣ ሁሉ ነገር። ትንቢታዊ መመሪያውስ ግርግር አላበዛም። ምን አለ? አንቺ ያልወለድሽ መካን ሆይ ዘምሪ ዘምሪ፣ አንቺ ያላማጥሽ ሆይ እልል በይ ጩሂም። በቃ ትንቢታዊ መመሪያው ይሄ ነው። ሃሌሉያ። ጩሂ፣ ዘምሪ፣ እልል በይ፣ በቃ እንደ እብድ ያርግሽ። ይሄ ነው ትንቢታዊ መመሪያው እግዚአብሔር እያለን ያለው ዛሬ ምሽት። የመጀመሪያው መመሪያ ዘምሪ ዘምሪ ሲነግራት አንቺ የወለድሽ ሆይ አይደለም ያላት፣ አንቺ መካን ሆይ፣ አንቺ ፈት መካን ዘምሪ፣ አንቺ ያልወለድሽ መካን ሆይ፣ የወለድሽ አይደለም ያልወለድሽ መካን ሆይ ዘምሪ፣ እልል በይ፣ ጩሂ። ክብር ለኢየሱስ ይሁን። የምስጋናሽ ቅኝት የሚሰላው ባለሽበት ሁኔታ ሳይሆን በተነገረልሽ እውነታ ነው። የምስጋናሽ፣ የጩኸትሽ፣ የእልልታሽ ቅኝት የሚሰላው ባለሽበት ሁኔታ ሳይሆን በተነገረልሽ እውነታ ነው። ምን ተነግሮላችኋል? ምን ተነግሮላችኋል? ምን ተነግሮላችኋል? ዘምሪ አንቺ ያልወለድሽ መካን ሆይ። እንዲህ ተብሎ ዘምሪ ያለ ወይ? እንደው ጸልይ ቢሆን ያምራል፣ አትጸልይ ቢሆን ደግሞ ይሻላል። አንቺ ያልወለድሽ መካን ሆይ፣ asserting her current situation፣ ያለችበት ሁኔታ አስረግጦ እየነገራት ግን ምላሽሽ ዝማሬ ይሁን። ዛሬ ምን አይነት ሁኔታ ውስጥ እንዳላችሁ አላቅም። ነገር ግን response ኣችሁ፣ ምላሻችሁ ከዝማሬ ውጪ ከእልልታና ከጩኸት ውጪ እንዳይሆን ትንቢታዊ መመሪያ ወጥቷል። አዋጁን ተከትሎ ትንቢታዊ መመሪያ ወጥቷል። መመሪያውን የሚተላለፍ ሁሉ ከ5 ዓመት ባላነሰ ጽኑ እስራት በ500,000 ብር የገንዘብ ቅጣት ይቀጣል። ሃሌሉያ። እስቲ ጎናችሁ ላለው ሰው ንገረው፣ የዝማሬህ ቅኔ የሚሰላው ብሎ፣ የዝማሬህ ቅኔ የሚሰላ ባለህበት ሁኔታ ሳይሆን በተነገረልህ እውነታ ነው። ምንድን ነው የተነገረልህ በለው። ምንድን ነው የተነገረ? ንገረው፣ መልስለት። ምንድን ነው የተነገረልህ? አሰፋልህ ተብያለሁ። አሁን ከኔ ጋር እግዚአብሔርን ቀሪዋን ጥቂት ደቂቃ 10 ደቂቃ አለች። ሙዚቀኞቹ ይወጡና እልል እንላለን። አንቺ ያልወለድሽ መካን ሁኔታን የሚሽር እውነታ ትንቢታዊ አዋጅ ነው። ሁኔታን የሚሽር እውነታ ምንድን ነው? ትንቢታዊ አዋጅ ነው። የተነገረለት እግዚአብሔር አሰፋልኝ ብሎ ያመነ አሜን። እስቲ እንቆማለን። አሁን በጠበበ ድንኳንም እንዳንሆን። ይሄ ትንቢት ሲመጣላት እስራኤል በምርኮ ነበረች እና እግዚአብሔር ድንኳንሽን አስፊ ምናምን ሲላት የምታስበው ይሁዳን፣ ሰማርያን ምናምን፣ እሱ ግን በግራ በቀኝ ትስፋፊያለሽ አለ። በዛ ያኔ ለአብርሃም በተሰጠው ልክ ነው የምትስፋፊ። እንደገና ደግሞ የነገስታትን ዙፋን ትወርሻለሽ፣ የአሕዛብን ነገስታት የአሕዛብን ሙሉ ምድር ትወርሻለሽ። አጥብባ እንዳትገባበት። የሚቀጥለው ሳምንት ድንኳናችንን እንዴት እንደምናሰፋ ሌላ ትንቢታዊ መመሪያ እንቀበላለን። የዛሬው መመሪያ ግን እልልታ ነው፣ ጩኸት ነው፣ ዝማሬ ነው። ሃሌሉያ። እስቲ አሁን ጎናችሁ ላለው ሰው አንቺ ያልወለድሽ መካን ሆይ፣ አንተ ያልወለድክ መካን ሆይ በሉታል። ያለበት ሁኔታ ከትንቢታዊ ያለበት ሁኔታና ትንቢታዊ ሁኔታ የተጋጩ ይመስላል፣ ግን እግዚአብሔር አስመስግኖ የሚያስጀምረው አስጨርሶ አይደለም የማያስመሰግነው። አሜን። የእግዚአብሔር ደብዳቤ ሲጻፍ አመሰግናለሁ ተብሎ ነው የሚጀምረው። ተጨርሶ አይደለም ከምስጋና ጋር የሚባለው። ኢየሱስ ያድናል። ሃሌሉያ። በህይወታችሁ፣ በኑሯችሁ፣ በአገልግሎታችሁ፣ በህይወታችሁ ሩጫ፣ በአገልግሎታችሁ፣ በራእያችሁ ህልም ሩጫ የመካንነት ሁኔታ የሚሰማችሁ እና አንዳንዶች በመፈታታችሁ ባል በመፍታቱ disappointed የሆናችሁ አሁን ማን ዘር ይሰጣል ያላችሁ፣ ሃሌሉያ፣ ፈጣሪሽ ባልሽ ነው። እግዚአብሔር ይመስገን። አንድ ነገር ልንገራችሁ። አንዳንድ ጊዜ ይሄ ምሳሌ ትዝ ስላለኝ ልንገራችሁና እንጮሃለን። ግድ የለም። አንዳንዶች የመጮህ ፊት እያሳያችሁኝ ስለሆነ አንዳንድ ጊዜ የሆኑ ቡድኖች እግር ኳስ ሲጫወቱ አይታችሁ እንደሆነ 3-0 ምናምን እየተመሩ አሰልጣኙ በጣም በጣም በቃ ጎል አግቢ አጥቂ በጣም ጎል ወሳኝ የሆኑ ጎል አግቢዎችን even በጉዳት እንኳን የተቀመጡትን እንደምንም አድርጎ ያስገባቸዋል bench ኦችን። እና አንዳንድ ጊዜ ይሳካለታል አሰልጣኙ። ልክ ያንን strategic ቅየራ ሲያደርግ 4-3 አሸንፈው የወጡ ቡድኖች እንደሚኖሩ ከስፖርት ተከታታዮች አናጣው። አሁን እኮ ይኸውላችሁ በህይወታችሁ ምናልባት እስከ ዛሬ ድረስ 3-0 ተመርታችሁ ይሆናል። አሁን ተቀያሪው ማን እንደሆነ ታውቃላችሁ? ሮናልዶ አይደለም፣ ሜሲ አይደለም። ሮናልዶ እንኳን ትንሽ ነፍሶበታል አሉ፣ ሜሲ ምናምን አይደለም። አሁን እኮ ፈጣሪሽ ባልሽ ነው ማለት እኮ ተቀይሮ የሚገባው ማን ነው? ተቀይሮ የሚገባው ሌላ ባል አይደለም። በዚህ የህይወት ጨዋታ ተመርተህ ያለው ተቀይሮ የሚገባው እግዚአብሔር ከሆነ 3-0 አይደለም 300-0 ብትመራ 90 ደቂቃ ቢያልቅ እሱ አይደል ፀሐይን የሚያዘው ያቆማታላ። አሸንፎ እስኪወጣ ቀኑ አያልቅም። 90ዋ ደቂቃ አታልቅም። አሸንፎ እስኪወጣ እንዲህ አይነት ልምምድ ውስጥ ነው በዚህ ዓመት እግዚአብሔር እኛንም ምድራችንንም ዘመናችንንም አገልግሎታችንን ስራችንን የሚያስገባው። ነገር ጎን ላይ ተቀያሪ አለ፣ ጠላት ያላየው ተቀያሪ አለ በለው። ሰይጣን ያልጠረጠረው ተቀያሪ አለ በለው። ተቀያሪ አለ መስሎሃል? 3-0 300-3። አሜን አሜን በሉ እስቲ በደምብ። 300-3 ትሸነፋለህ በሉት። 300-3 ነው የሚሸነፈው። ኢየሱስ ያድናል። አሁን በእናንተ ሁኔታ ሰውን እንኳን አያምንም እግዚአብሔር። እንዲሁ የሰው እጅ አያስገባም በእናንተ ነገር። የሰው ባል አያስገባ፣ የሰው ዘር አያስገባ፣ የሰው እጅ አያስገባ። በእናንተ situation እግዚአብሔር አሁን እኔ ራሴ ነኝ የምገባው። ይስሐቅም አለ እኮ አሁን እግዚአብሔር፣ አሁን አብርሃም አይደለም፣ አሁን አቢሜሌክ አይደለም፣ አሁን ሌላ ሰው አይደለም፣ አሁን እግዚአብሔር አሰፋል። ማን አሰፋልን? እግዚአብሔር አሰፋል። እጆች ከፍ ይበሉ። ስለዚህ አንቺ ያልወለድሽ መካኖች so what ተዩ ሁኔታሽን፣ ልቀቂ ሁኔታሽንና አምላክሽ ያዘዘሽ ይሄ ነው። ምን በይ ብሎሻል? እልል በይ፣ ጩሂ። አሊያላ ብሩባስ ሸካፓባባባላባሳንድራ ሪባላ ኬፓ ኤዛዛ ታካፓያ። እስቲ እልልታ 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 አመስግኑት ከልባችሁ ከልባችሁ አመስግኑት።
ሃሌሉያ አሜን በሉ እስቲ በደምብ። አሁን ነገ ጠዋት ስታዩት የሆነ ነገር እንትኗ ዶሮዋ እንቁላል አልወለደችም የሆነ ነገር ስታዩ ይኸውላችሁ ባልተወለደው ነገር ላይ በመካንነቱ ላይ አሜን በፈታችሁ ባል ሁኔታ ዙሪያ መልሱ ምን መሰላችሁ? ኧረ ጌታዬ አይደለም እላዩ ላይ እስቲ እንደገና በቃ መመሪያው ይሄ ነው ትለዋል። መመሪያው ይሄ ነው። ሃሌሉያ። ነገ ሱቅ ስትገባ ማታ ስትጨርስ ትርፍህ ከዛሬው የሚያነሰ መስሎ ያሳይሃል። ምንም ነገር ሲልህ ትልበታል። ከዛ በኋላ ትርፍ አይደለም የሚሰጥ፣ ተደውሎ ሌላ ሱቅ ይሰጣል። ሌላ ሱቅ ውሰድ ነው የምትባለው። እንትን አይደለም፣ ትርፍ አይደለም። የእውነት እግዚአብሔር ፈጣሪ እንደሆነ በዚህ ዓመት ታያላችሁ። ፈጣሪ እንደሆነ፣ ፈጣሪ እንደሆነ። ምክንያቱም እግዚአብሔር ካደረገ በኋላ ምላሻችሁ ምንድነው? ከየት መጣ ከየት መጣ የሚል ተአምራት ሲመጣባችሁ ፈጣሪ ተገናኝቷችኋል ማለት ነው። ምክንያቱም ከየት መጣ ካላችሁ ተፈጠረ ተፈጠረ በሉ እስቲ። ከዚህ መጣ የምትሉት ምንጭ የማታያይዙበት እንዴት ሆነ ብላችሁ ምንጭ የማታያይዙበት ተአምራት፣ ጣልቃ ገብነት፣ በጎ ነገሮች በህይወታችሁ ላይ፣ በአገራችን ሁኔታ ላይ፣ በአገልግሎታችን ሁኔታ ላይ እግዚአብሔር ያደርጋል። ከኛ የሚጠበቀው ምንድን ነው? እስቲ እንዘምር ደግሞ አሁን። አንቺ ያልወለድሽ መካን ሆይ ዘምሪ። አንቺ ያልወለድሽ መካን ሆይ ዘምሪ፣ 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 ዘምሪ። ሄይ ሃሌሉያ ሃሌሉያ
ምስጋና ምስጋና ክብር፣ ምስጋና ምስጋና ክብር ለአምላካችን ለእግዚአብሔር፣ ለአምላካችን ለእግዚአብሔር ምስጋና ምስጋና ክብር፣ ምስጋና ምስጋና ክብር ለአምላካ።
ሃሌሉያ። እጆች ከፍ እናደርጋለን። ሙዚቃውን ይስተካከላል። ሃሌሉያ Jesus። እጆች ከፍ ይበሉ። አንቺ ያልወለድሽ መካን ሆይ ዘምሪ። አንቺ ያላማጥሽ ሆይ እልል በይ ጩሂም። ባል ካላት ይልቅ፣ ባል ካላት ይልቅ ፈት የሆነችቱ ልጆች በዝተዋልና ይላል እግዚአብሔር። ይህን ሰው ማለት አይችልም። ይላል እግዚአብሔር። የድንኳንሽን ስፍራ አስፊ፣ መጋረጃዎችሽም ይዘርጉ፣ አትቆጥቢ፣ አውታሮችሽንም አስረዝሚ፣ ካስሞችሽንም አጽኚ። በቀኝና በግራ ትስፋፊያለሽና ዘርሽም አሕዛብን ይወርሳልና የፈረሱትንም ከተሞች መኖሪያ ያደርጋልና። አታፍሪምና አትፍሪ፣ አትዋረጅምና አትደንግጪ። እጆች ከፍ ይበሉ። ስለተፈታሁ እዋረዳለሁ ያላችሁ፣ ከተፈታሁ አፍራለሁ ያላችሁ አትደንግጪ። የሕፃንነትሽንም እፍረት ትረሺዋለሽ፣ የመበለትነትሽንም ስድብ ከእንግዲህ አታስቢም። ፈጣሪሽ ባልሽ ነው፣ ስሙም የሰራዊት ጌታ እግዚአብሔር ነው፣ የእስራኤልም ቅዱስ ታዳጊሽ ነው። እርሱም የምድር ሁሉ አምላክ ይባላል። እልልታ፣ ጭብጨባ፣ እልልታ። ሃሌሉያ ሃሌሉያ። ኢየሱስ። እጆች ከፍ ይበሉ።
ሃሌሉያ ሃሌሉያ። ኢየሱስ ኦ እጆች ከፍ ይበሉ። ከህይወታችሁ፣ ከአገልግሎታችሁ፣ ከስራችሁ፣ ከእንቅስቃሴዎቻችሁ ኦ ሃሌሉያ ሃሌሉያ። እጆች ከፍ ይበሉ። የእግዚአብሔር መንፈስ ኢየሱስ፣ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ። እጆች ከፍ ይበሉ። የእግዚአብሔር መንፈስ የሰው ምትክ፣ የሁኔታ ምትክ አትጠብቂ ይልሻል። የሰው ምትክ አትጠብቂ። እኔ ራሴ እመጣለሁ። እኔ ራሴ ባል ሆንሻለሁ። እኔ ራሴ ግብአት ሆንሻለሁ። እኔ ራሴ ረዳት ሆንሻለሁ። እኔ ራሴ መሪ ሆንሻለሁ። እኔ ራሴ መካሪ ሆንሻለሁ። እኔ ራሴ አስተማሪ ሆንሻለሁ። አይደለህም ሰዎች እንደሚሉት አይደለህም፣ ሰነፍ እንደሚናገረው አይደለህም፣ ሁኔታ እንደሚያወራው አይደለህም፣ ሰነፍ እንደሚናገረው ጌታዬ ቃልህ እንደሚል እንደሚል ልክ እንደ ቃልህ አባቴ ቃልህ እንደሚል እንደሚል ልክ እንደ ቃልህ
በስራው የበረታ ማዳኑ ወደር የለው ጌታዬ ወደር የለው።
ጌታዬ ወደሬ አደርጋለሁ እንዳለ እንዲሁ እንደ ቃሉ ነው፣ እንዲሁ እንደ ቃሉ ነው፣ እንዲሁ እንደ ቃሉ።
ስራው የበረታ ማዳኑ ወደር የለው ጌታዬ ወደር የለው ጌታዬ ወደር የለው። አደርጋለሁ እንዳለ እንዲሁ እንደ ቃሉ ነው፣ እንዲሁ እንደ ቃሉ
ነው፣ እንዲሁ።
አስገርሞኛል ታላቅነቱ እዘምራለሁ።
ኢየሱስ። እጆቻችሁን ወደ አምላካችሁ ወደ እግዚአብሔር ከፍ አድርጉና የእግዚአብሔር መንፈስ ካላችሁበት የምክነት፣ የፍሬ አልባነት ሁኔታ፣ የጥበት ሁኔታ በሚያወጣችሁ ቀመር ውስጥ ይላል እግዚአብሔር፣ በምታሰሉት ተኝታችሁ ከሰው ጋር ስታወሩ በምታሰሉት ቀመር ውስጥ እኔን ብቻ ጨምሩ ይላል። ሰው አውጡ፣ ሁኔታዎችን አውጡ፣ እኔን ብቻ ጨምሩ። እጆች ከፍ ይበሉ። በምድራችን ሁኔታ እግዚአብሔርን ጨመርን ዛሬ። ሌላውን አወጣን፣ ሌላውን አወጣን። ለምድራችን የሰው ባሎች አልሆናትም፣ የሰው ባሎችን ፈተዋታል። አሁን ፈጣሪ ይሆናል። ፈጣሪ ባሏ። Our peace will be created, not negotiated. ሰላማችን እግዚአብሔር ይፈጥረዋል፣ ይፈጥረዋል፣ ዱብ ያደርገዋል። አሁን ከ negotiation ያለፈ እግዚአብሔር ሰላምን ይፈጥራል በምድር ይላል። ሰላምን እፈጥራለሁ። ፈጣሪሽ ባልሽ ነው። በልባችሁ የመስፋፋትን ራእይ በህይወት፣ በስራ፣ በኑሯችሁ፣ በአገልግሎታችሁ እግዚአብሔር ያሳያችሁ። ግን ምክነትም ፈትነትም የሁኔታችሁ መልክ የሆነ እንዴት ይሆናል ያላችሁ እግዚአብሔር እኔ ባልሆናችኋለሁ ይላል። I will deliver the seed. ዘርን እኔ እሰጣለሁ። የጥበብ፣ የእውቀት፣ የሞገስ፣ የአቅርቦት፣ የተከፈቱ በሮች። እኔ ስንቀሳቀስ ወገኖች አይደሉም ጠላቶች ይረዷችኋል ይላል። ስለ እናንተ አዲስን መንገድ እፈጥራለሁ ይላል። አዲስን ነገር እፈጥራለሁ ይላል። እግዚአብሔር ሆይ እናከብርሃለን፣ እናመሰግንሃለን፣ ከፍ ከፍ እናረግሃለን። እስቲ በማያቋርጥ እልልታ፣ ጭብጨባ፣ ጩኸት ሃሌሉያ። አዋጁን የተቀበለ እልልታ፣ ትንቢታዊ አዋጁን የተቀበለ አሰፋልን የሚለውን እልልታ ያሰማል። አዋጁን የተቀበለ እሺ፣ ማብራሪያውን የተረዳ እልልታ፣ ጭብጨባ። ማብራሪያውን የተረዳ ትንቢታዊ ማብራሪያ መመሪያውን ያስተዋለ በጌታ በኢየሱስ ስም እግዚአብሔር በሌሊት ህልም ዝማሬን ይስጣችሁ። እልልታ ካንደበታችሁ አይታጣ። ዝማሬ ካንደበታችሁ አይታጣ። ጩኸት ካንደበታችሁ አይታጣ። ሃሌሉያ።